ቦታ መንጎጃ እንደ ልብ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ጋለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ዘወትር የምለቀው ቪዲዮ እንዲደርሳችሁ አድርጉ ማለት ነው። ዛሬ ይዤላችሁ የመጣሁት በአዲስ ነገር በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም ምንድን ነው ካላችሁ ሀይሚን የብሩኬ መልሼ እንዳላገኘ ለምን መጣ? ምን ፈልገህ መጣ? አንተ ስለ ሄድክ ነበረ ትላንትናና ትላንትና ወዳ የሚያስፈራራኝ ልጅ እንዳለ የተናገርኩት። ስለዚህ ጥለኸኝ ሄድክ፣ ጥለኸኝ ሄድክ፣ እንዴት አሁን ትመጣለህ? ልትመጣም አይንም ላይ አልፈልግም ብለዋለች ማለት ነው። የጉዳይህን ብለህ ሄድክ፣ ወደ ጉዳይህን እንደ ሄድክ አትቀርም ነበረ ወይ ለምን መጣህ አለችው ማለት ነው ስትለው እሱም ደግሞ ያለው ምንድን ነው? ሂድ ብለሽኛል እኮ፣ አልፈልግህም ብለሽኛል እኮ፣ ስለዚህ ለዛ ነው እኔ ሄድኩት። ታዲያ ለምን መጣክ? እኔ ሂድ ብዬክ የምትሄደው አሁን ታዲያ ለምን መጣክ አለችው ማለት ነው። እሱም ደግሞ አንቺን ፈልጌ ሳይሆን ወይም ደግሞ አንቺን ስለታመምሽ፣ ሁለተኛ ደግሞ ስላስደፈርሽኝ፣ ሶስተኛ ደግሞ ልጁን ማወቅ ስለፈለግኩኝ ከኔ ግጥሚያ ይፈልጋል ወይስ ከኔ ጋር ብቻ አንቺን ማስፈራራት ነው ወይ የሚፈልገው ብሎ ሲላት፣ ምንም ይሁን ምንም አሁንም ልትርቅ እፈልጋለሁ እንጂ አንተ ማግኘትም ማየትም አልፈልግም፣ ውጣልኝ ብለዋለች ማለት ነው። እና ብዙዎቻችን የሰደብናት ነበረ፣ ብዙዎቻችን ደግሞ ያንቋሸሽናት ነበረ፣ ብዙዎቻችንም ደግሞ እንትን ያልናት ነበረ። ለምን እኔ የለሁበትም በነገራችን ላይ ለምን ዞሮ ዞሮ ደግሞ እንዴት እንደዚህ ታደርጊያለሽ? የሚወድሽን ይሄ ሸበላ ያለ የሚወድሽን ካውያሽን ያለ እንዴት አንቺ ሌላ ሰው እንትን ትያለሽ? ከሌላ ሰው እንዴት ግንኙነት ትጀምሪያለሽ? ከሌላ ሰው እንዴት ፍቅረኛ ሊኖርሽ ይችላል? ብሩኬን ትተሽ እንዴት ወደ እሱ ጋር ትሄጃለሽ? የሚል ነገር ሁሉም የሰደባት ነበረ። Commentator ኦች ብዙዎቻቸው የተሳደቡ ነበረ ማለት ነው። ሀይሚ ይሄ ነገር እንደማታደርግ ሁላችንም ጠንቅቀን እናውቃታለን። ከታ በዛ ወቅት ራሱ አንድን የፍፄ ሌላ ፍቅረኛ ብትይዝ በዛ ሰዓት ፍቅረኛ ትይዝ ነበረ ሀይሚን ማለት ነው። ብሩኬን prank ባደረጋት ሰዓት ከሁለቱም ወጥታ ፍቅረኛ ትይዝ ነበረ። ግን እንደዛ አላደረገችም፣ እንደዛ ታደርግም አልቻለችም ማለት ነው። ለምን? ብሩኬን ስለምታፈቅረው ብቻ፣ ብሩኬን ስለምትወደው ብቻ ማለት ነው። እና ብሩኬ ደግሞ ብዙ ጥፋት አለበት። መሄዱ ብቻ ሳይሆን እሱ የታየው ምንድን ነው? ስራው ነው። ሁለተኛ ደግሞ ከዛ ሀገር ወጥቶ እዚህ ሀገር መጥቶ የሚሰራው ስራ ወይም ደግሞ እዚህ ሀገር መጥቶ የሚቀመጥበት እንትን ነው የፈለገ የነበረው። ከዚህም በፊት ሀይሚ ፈልጓት ሳይሆን ከሀይሚ ጋር ሰርቶ እውቅና ሊታወቅ ምናምን ስለፈለገ ነው እንጂ ሀይሚን ፈልጓት አይደለም። ከሀይሚ ጎን ሆኜ ደግሞ እሰራለሁ የሚል የነበረው ራሱ ለማሻሻል ነበረ ማለት ነው። ዛሬም ያሳየን የነበረው እንደዛ ነው። ለምን መጣ በስነ ስርዓት ሰላም ሆኖ ማውራት ሲገባት እሷ ተናገረችኝ ብሎ የሚናገራት የነበረ ንግግር ሰምታችሁታል። መቼም እዚህ ያለ ሰው የልብ ልብ ሰጥቶት ነው ማለት ነው። አንቺን ፍለጋ ነው፣ አንቺን ለማየት ነው የመጣሁት ያልከው ውሸት። እሷን ማየት ሳይሆን እዚህ ጋር ደግሞ ክብሬን ተነካው፣ እስኪ ማን ነው የኔን እንትን የሚለኝ በማለት ነው ተነስተክ የሄድከው እንጂ በዛ ሰዓት እውነትም ብትወዳት ኖሮ ወይም ብታፈቅራት ኖሮ፣ የሀይሚን ፍቅር ኖሮ ቢሆን እንደዛ አታደርግም ነበረ። የሚዲያ ነገር ወንዶች ስትባሉ የሚዲያ ብዙ ነገር ትላላችሁ፣ ወንዶች ስትባሉ ግን ብዙ ነገር ታወራላችሁ ማለት ነው፣ ልትታመኑ ብቻ። ግን ዞሮ ዞሮ ደግሞ ሲቀርቧችሁ ሌላ አውሬ ሆናችሁ ነው የምትታዩት ማለት ነው። ሄደህ ነበረ፣ እሷ ህመም ላይ ናት። እስከ ዛሬ ድረስ በሽታ ላይ የእናንተ ስትል በሽታ ላይ ነው የወደቀችው ማለት ነው። ስለዚህ ሄደህ ነበረ፣ እንደዛ መጮህን ትተህ አይ እንደዚህ እንደዚህ ብለሽኝ ነበረ እኮ፣ ከዛ በፊት የዚህ ዱባይ ሳትመጣ በፊት እንደምታወራት አድርገህ ታወራት ነበረ። የምትናገራቸው ነገሮች ብለህ ታግሰህ ታወራት ነበረ ማለት ነው። እንግዲህ ስለማትፈልጋት ነው። እና በጣም አዝኜብሃለሁ ብሩኬ ማለት ነው። ትቻት ሊሄድ ነው። እኔም የዚህ ያክል ቀን ቀጠሮ ይዤ ነው የመጣሁት እንደዚህ ያልኩት ምናምን። ሂዳ ማን ያዘክ ለምንስ መጣህ እውነትም እንዳለች ማለት ነው። ከመጣህ አይቀር የራስህ እንትን ልታስተካክል ነው እንጂ የእሷ ብለህ አይደለም የሄድከው። ዞሮ ዞሮ መጣህ ማለት የባሰ እሷ እሳት ውስጥ ያስገባህት ያለው መልሰህ ማለት ነው። አንተ የለህም ብላ ነው፣ አንተ የለህም ብላ ነበረ የተናገረችው። ወይም ደግሞ አንተ ራስን ትጠብቃለህ እዛ፣ እዚህ ከሆነ ደግሞ ማንም አያገኘውም ብላ ነበረ። ግን ሌላ ቢቀር እንኳን ቻው ሳትላት የነበረ የሄድከው። አሁን ብትቆጣ አይቆጨንም እኛ ማለት ነው። ለምን ሁሉም ወንዶች እንደዛ አይነት ሰው ስለሆናችሁ ማለት ነው። እና በጣም ነው እንትን ያለኝ። በዛ ላይ ደግሞ አይታችሁታል እንዴት እንደሚሆን የነበረው፣ እንዴት ተናዶ እንደሚጮህባት የነበረው ማለት ነው። ሌላ ቢቀር እንኳን እንትን ይኖርሃ እንዴ፣ ስርዓት ይኖርሃ። ክብሬን አሳጣሽኝ፣ እንዲህ ያልሽኝ፣ እንደዚህ ያልሽኝ ምናምን ምናምን። ኸይር ኢንሻአላህ። የምን ክብር ነው ያሳጣችህ? እሷ ከመጣች በኋላ ወይም ደግሞ ከእሷ ከተገናኘህ በኋላ ለውጥህን አታየውም እንዴ? መልሶ መላልሶ ደግሞ ሌላ አውሬ ሆኖ ምናምን ምን የምትተማመነው ሰው አለ እንዴ? እስኪ ከቻልክ ተጋፈጠው። እውነትም ሀይሚን እወዳታለሁ ብለህ የምትል ከሆነ ወይም ደግሞ ከሀይሚ አስፈራርቶ ልተዋት የፈለግከው ሰው ማለት ነው። እስኪ ተጋጠመው፣ እስኪ አምጣው፣ ግጠመውና አምጣው እንትን በለው ማለት ነው። የእናንተ ብላ ነው ሀይሚ ብዙ መስዋዕትነት የከፈለችው። መጀመሪያ እኔ ማሳዝናኝ ነበር። ምን ሆና ይሆናል? ያው ሰው እንደሚያስፈራራት ገብቶኛል። ሰው እንትን ከብሩኬ በብሩኬ ምንም እንደማደብቅ ይታወቃል፣ ሁላችንም እናውቃለን። ግን ዞሮ ዞሮ ደግሞ ወደ ሌላ ነገር ሲመጣ ደግሞ ትታው ስትሄድ ወይም ደግሞ ተወኝ ምናምን ስትለው ከዚህ በፊት ይሄ ነገርማ ከብሩኬ ተለይታ መኖር አትችልም፣ ግን ይሄ ነገር የሆነ ነገር አለ ብዬ ነበረ ማለት ነው። ብሩክ ቢገባህ ኖሮ እንደ መጀመሪያ እውነትም እንደ መጀመሪያ ፈልገሃት ከቂቂጧ የምትሄድ ቢሆን ኖሮ በዛ ሰዓት ምንም ብደብቅህ ምንም ራስህ ማሸሽ ሳይሆን ወይም እንደፈለግ መውጣት ሳይሆን እቺ ልጅ በአንዴ ተነስታ እንደዚህ ያለችኝ ምን ሆና ነው? ምን ሳስባ ነው? ምን እንትን ብሏት ነው ምናምን ብለህ ምንስ ገጥሟት ነው ብለህ ትከታተላት ነበር። ወይም ደግሞ ይሄ ሰውስ ማን ነው?
ማንነቱን ማወቅ እፈልጋለሁ ብለህ ትከታተላት ነበር። ግን አንተ ያደረግከው ምንድን ነው? ወልዳ ስትመጣ ድረስ ነው ወይ የምጠብቀው? የእንጀራ አባት ነው እስከመሆን ድረስ ነው ወይ የምጠብቀው? የተራ ጓደኛህን የነገረህ ነገር አምነህ ማለት ነው። አሁንም ቢሆን ሀሰን ራሱ ቢሆን ማለት ነው፣ ሀሰን ራሱ በሰማው ነገር በጣም አዝነዋል። የሰማቸው ያያቸው ጽሁፍ ወይም ደግሞ የሰማቸው record ኦቹ እነሱ ሰምቶ በጣም ተጸጽተዋል ማለት ነው። ስለዚህ በጣም ታሳፍራለህ ብሩኬ ማለት ነው። እሱን ብቻ ሰምተህ እንደፈለግ ጥለሃት የምትሄደው ወይም ደግሞ እንደፈለግ የምትመጣበት እንትን አይደለም። እውነትም ሀይሚ እንደ እናቴ ወዳታለሁ፣ እንደ ምናምኔን ወዳታለሁ ምናምን ብለህ እንደቀባጠርክ እውነትም የምትወዳት ቢሆን ኖሮ እስከ መጨረሻ ድረስ ትጋፈጥ ነበር ማለት ነው። እና በጣም ነው እንትን ያልከኝ ማለት ነው። ደግሞ መቶ ደግሞ በተኛችበት ተቀስቅሶለት ምናምን ዞሮ ዞሮ ደግሞ መጨረሻው ጮሆ እንዲያወጣት ማለት ነው። እኔና አንቺ መልሼ አልገናኝም። ላትገናኛት ለምንድን ነው የሄድከው? በሰላም ላታወራት ከሆነ ለምንድን ነው የሄድከው? ትንሽ እንኳን አታስብም? ትንሽ እንኳን ጭንቅላት የለህም? እና በጣም ታሳፍራለህ ማለት ነው። በጣም ታሳፍራለህ። ሌላኛው ደግሞ አብርሽ ፍቅርን አንጠልጥሎ ወደ ሩታ ቤት ወይም እኔ ቤት ነው ብላለች። አንዴ ጽጌ እኔ ቤት ነው ትላለች፣ አንዴ ሩታ የኔ ቤት ነው ትላለች። በእኛ እዚህ ቁጭ ብለን እነሱ ድራማቸው ይሰሩብናል። ሩታ ደግሞ ምንድን ነው ያለችው? የኔ ቤት ነው፣ አንተ ውጣልኝ፣ ምንም ነገር የለህም እዚህ ያለችው ማለት ነው። እሱ ደግሞ አልወጣም ቤቴ ነው። አያስጠላም? አይደብርም? አንዴን ድራማችሁን ፈታችሁ አብራችሁ አትቀመጡ። ሩታ ደግሞ እዛ ጋር ቁጭ ብለሽ የመጣ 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 ከምታንከባልሊ ወይም ደግሞ ለመምታት የምትሞክሪ ምንድን ነው? አብርሽን ማትፈልጊው ከሆነ ከዛ ቤት አትወጪም? ምን ትጠብቂያለሽ እዛ ጋር? ሁለተኛ ደግሞ አብርሽ ማለት ነው አንዱን እነሱ ቤት ምንድን ነው እነ ሜሪ ቤት ሲሄድ ገፍትሮ ያወጡት እንደ ውሻ ማለት ነው። ቤቱን ገብቶ እንደፈለጉ ጎትቶ ያወጡት ምንድን ነው? አንተ ወንድ ነህ ወይስ ሴት? ሴት ራሱ በአሁኑ ሰዓት ሴት ነው ገፍታ እያወጣች ያለችው። ሴቷ እንኳን ጠንካራ ሆናለች። ምንድን ነው ከአስር ከአስሩ ከዚህም ከዛም ሴቶች የምትንጠለጠለው? አንዱን ይዘህ አትቀመጥም? ደግሞ ምግብ ይዤ መጥቻለሁ ምናምን። ቤት በሩ ከፍተህ ስትገባ ቤት ማን እንዳላት አታይም? መጀመሪያ ምግቡን ይዘህ ገብተህ ጣውላ ላይ ከምታስተካከል ምን ከምትል ጭራሹን ወንበር ላይ ያለችዋን ሩታን አላየሃትም እንዴ? ቀጥ ብለህ ወደ ውስጥ ገብተህ የፍቅር ምግብ አዘጋጅቻለሁ፣ እራት አዘጋጅቻለሁ ምናምን ምናምን። የኛ ሰው አውዙ ቢላ። እኔ ብዬ ነበር፣ ሁል ጊዜ ብዬ ነበር፣ ሁል ጊዜ ተናግሬ ነበር። ይህ ሁሉ የሰራችሁ ይህ ሁሉ ያደረገችው ሩታ ናት። መጀመሪያ ከቤት ባትወጣ ኖሮ የነገሩ ጥፋት ሆና አምናለች። ከቤት ባትወጣ ኖሮ ይሄ ሁሉ አይፈጠርም ነበር። ይህም ያደረገችው ሜሪ ናት። ዳኒ በሜሪ ጎን መጥቶ ሩታን እንደዛ አደረገ። ለምን? ስለሚወዳት ስለሚያፈቅራት ማለት ነው። ሲጀመር ጽጌና ዳኒ ከድሮም ትክክል አይደሉም። ለምን መጀመሪያ ሩታ አርፋ ምንድን ነው ሩታና አብርሽ ታርቆ አርፎ በተቀመጡበት ዳኒን አፈቀርኩኝ ብላ የመጣችው ሁለታቸውን ተመካክረው ነው። ትላንትና ካያችሁ ወይም ከትላንትና ወደ ካያችሁ ጽጌ ቤት ሩታ የጽጌ ልትመታ እየታገለች ሙሉ በሙሉ ዳኒ የሩታን የያዛት ነበር። ያ ሁላ እንደዛ የምትሆን የነበረው ጽጌ ዳኒን ተማምና ነው እንጂ ሩታን የጽጌ እንትን አይላትም፣ የጽጌ አታንስባትም ነበር። በዛው በያዘችው ብረት በያዘችው ነገር ትላት ነበር ማለት ነው። የሩታን ክብር የሰበረው ማን ነው? ዳኒ። እዛ ቤት ሆኖ ጽጌ መጣች። ታስታውሳላችሁ እናንተ እንትና ቤት ሜሪ ቤት የተለቀቀው አብርሽን ያፈቅረዋለሁ እኔ ወደዋለሁ፣ ሩታ ደግሞ የዳኒ ትሆናለች እያለች ነበረ። እንዳያችሁ በሯን አንኳኩታ የመጣችሁ አብርሽ አገኛለሁ ብላ ነበር የመጣችሁ። ግን ዞሮ ዞሮ ደግሞ አብርሽን ማግኘት ቀርቶ ያገኘችው ማን ነው? ሩታ ማለት ነው፣ ወይም ደግሞ ዳኒ። አይደብርም? መንጠልጠል የሚሉት ነገር ትንሽ እንኳን አይከብዳችሁም? አለነሱ ቪዲዮ መስራት አትችሉም? አለነሱ መኖር አትችሉም እንዴ? አብርሽ የምትባለው ከሁሉም ቦታ ከምትቦቀቦቅ በአንድ ቦታ አርፈህ አትቀመጥም? ቤተሰብህ የሚልህ ነገር አሰማም ወይ? ፍቅር ጠቅለል ወይ ደግሞ ሩታን ጠቅልል። ሩታ ሲጀመር ከአሁን ያኔ የምትቀመጥም አይመስለኝም። ብቻ አላቅም። በጣም ይደብራልም በጣም የሚያስጠላል ማለት ነው። እና ከእንደዚህ አይነት ነገር ራቅ። አንዱን ጠቅልላ ቁጭ በል። እንደዚህ አይነት የኛ እንኳን ጥሩ ነገር ሳይሆን ጥሩ ነገር እያስተማራችሁን እየመሰለ ወደ ገደል እያስገባችሁን ነው። ፍቅር ያስተማሩ ነው እንዲህ ያስተማሩ ነው እየተባለ ወደ ሌላ ዓለም ማለት ነው፣ ወደ ዝሙት ወደ ምን እያስገባችሁን ነው ማለት ነው። እና በጣም ይደብርባችኋል፣ በጣም ያስጠላባችኋል። እንደዚህ አይነት ድርጊት ባታደርጉ የእኛም እንደዚህ አይነት ነገር ባታስተምሩን አሪፍ ነው። እና በጣም በቃ ምን ብዬ ልናገር፣ ይሄ ነው ፍቅር ማስተማር። እስኪ ደህና ነገር ይዛችሁ ኑና ሁለታችሁም ታርቃችሁ ደህና ነገር ይዛችሁ ኑና አሳዩን። እልህ በልህ የተጋባችሁ ወደ ሌላ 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 ዓለም ማናቀው ዓለም ወይኔ ጉዴ ፈላ። በጣም ነው የሚደብረው፣ ከምነግራችሁ በላይ በጣም ይደብራል ማለት ነው። በጣምም እንጃ ምን ብዬ ልናገር። ሀባይ ቪዲዮ አላብዛባችሁ። አሰላሙ አለይኩም ወረህመቱላሂ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ